ሻሎም ሻሎም። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ቅዱሳን ተባረኩልኝ። ከኔ ጋር ዛሬ የእግዚአብሔርን ቃል እንከፋፈላለን። ዛሬ በቃሉ ደግሞ አልፎ እግዚአብሔር ለብዙዎቻችን የማምለጫ ብርሃናችንን እንደገና ያበራል ማለት ነው። ክብር ለኢየሱስ ይሁን። ከኔ ጋር ስለሆናችሁ እግዚአብሔር ይባርካችሁ። ሁላችሁም share አድርጉ፣ like አድርጉ። ተባረኩልኝ። ለሌላ ሰው እንዲደርስ like እያደረጋችሁ ተባረኩልኝ። ዘመናችሁ ይባረክ፣ መውጣት መግባታችሁ ይባረክ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባረክ። እንደምን ከረማችሁ? እንደምን ቆያችሁ? በጌታ ጥበቃ ውስጥ እንዳላችሁ አምናለሁ። ኢየሱስ ክርስቶስ ለዘላለም ይባረክ። የጌታ ውለታ በንግግር አይከፈልም። ዘላለማችንን ብንሰጠው ውለታው አይከፈልም። እድሜ ልካችንን ብናፈስለት የጌታ ውለታ ተከፍሎ አያልቅም። ኢየሱስ ጌታ ነው። ለምን እኛ ኃጢአተኞች፣ እኛ የተገፋን የተጣልን የነበርነውን ኢየሱስ ክርስቶስ እንዲህ ወዶን ኢየሱስ ያድናል። የሞተልን ኢየሱስ ባህር እንኳን ቢጽፍ የተደረገልንን ሰማይና ምድር አንድ ላይ ሆኖ ቢያጨበጭቡ ጌታ ያደረገልን ውለታ ከአይምሮ በላይ የሰው አይምሮ ሊገልጠው አይችልም። እግዚአብሔር ያደረገልሽን ምድር ላይ አለ የተባለ ሰው ሊገልጠው አይችልም። የእሱ ውለታ ከሁሉ በላይ ነው። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ለዚህ ኢየሱስ መኖር ነው እንጂ ለዚህ ለኢየሱስ ምን ተለይተን እንኳን መች በቃው። ዘላለማችንን ብንሰጠው እድሜ ልካችንን ያንሰዋል። ማጃን ያሮዳናማስ እንደዚህ ይላል መጽሐፍ ቅዱስ ሲናገር ጳውሎስ ከክርስቶስ ሐሳብ ውጪ ከፍ ያለውን የሰዎችን ሐሳብ እናፈርሳለን። ዛሬ ከፍ ያለባችሁ ይህንን ፍቅሩን እንዳታስቡ፣ ቸርነቱን እንዳታስቡ፣ ኃይሉን እንዳታስቡ፣ ከፍ ብሎ የጌታን ክብር የሸፈነባችሁ ምንድን ነው? ዛሬ ከቤታችሁ በኢየሱስ ስም ተነቅሎ ተገልብጦ ይወጣል። አሜን ነው። ኢየሱስ ክርስቶስ ለዘላለም ጌታ። ዛሬ ማን ነው ጌታ በቃሉ ይናገረኛል የሚል? ማን ነው ዛሬ መልእክት አለኝ የሚል? ማን ነው በመንፈሱ ዛሬ ይዳስሰኛል የሚል? ክብር ለኢየሱስ ይሁን። ሁላችሁም share አድርጉ። ሁላችሁም ተባረኩልኝ። ሁላችሁም share share አድርጉ። Like ያላደረጋችሁ like አድርጉ። Follow ያላደረጋችሁ follow አድርጉ። እኔ ነብይት ሰላም መሰለ እባላለሁ። ኢየሱስ ክርስቶስ ጌታ ነው። በዚህ page ብዙዎቻችሁ እየተፈወሳችሁ እንደሆነ፣ እየተባረካችሁ እንደሆነ ምስክርነታችሁ እልፍ ምስክር እያየው ነው። በዋትሳፕ በተለያየ message page ላይ በጣም ብዙዎቻችሁ ከኃጢአት ልምምድ እግዚአብሔር እንዳወጣችሁ፣ እግዚአብሔር በዚህ ዘመን እንደገና መልሶኛል እያላችሁ እህቶቼ ወንድሞቼ ብዙዎቻችሁ ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ለምን እናንተ ናችሁ የኛ በረከት፣ የእናንተ መውጣት ነው ለእኛ በረከት። ተባረኩ። Share share አድርጉ። ይህንን page የምትከታተሉ ሳውዝ አፍሪካ የተቀመጣችሁ፣ ካናዳ የተቀመጣችሁ፣ አሜሪካን ሀገር የተቀመጣችሁ፣ እንግሊዝ የተቀመጣችሁ፣ አረብ ሀገር ያላችሁ፣ በዓለም ዙሪያ ያላችሁ፣ በኢትዮጵያ ያላችሁ ሁላችሁም share share አድርጉ። ለእኔ ይጠቅመኛል ይህ መልእክት ስትሉ ለወንድማችሁ ይጥቀም፣ ለእህቶቻችሁ ይጥቀም። ተባረኩልኝ ቅዱሳን። ከእናንተ ጋር የእግዚአብሔር ብርሃን አለ። Hey፣ ኢየሱስ ጌታ ነው። ከማን ጋር? ከአንቺ ጋር ብርሃን አለ። ዛሬ ጨለማ ከበዛብሽ፣ መከራ ከበዛብሽ ብርሃን አለ ማለት ነው። አሜን ነው። ጨለማ ብዙ ጊዜ የሚደጋገምበት ሰው፣ ሰልፍ የሚደጋገምበት ሰው፣ መከራ የሚደጋገምበት ሰው ቆም ብሎ ማሰብ አለበት። የእግዚአብሔር ክብር አለበት። የእግዚአብሔር አጀንዳ አለበት። ክብር ለኢየሱስ ይሁን። ሃሌሉያ።
ዛሬ በጌታ በኢየሱስ ስም ይህ አጀንዳ በእናንተ ህይወት ላይ ይገለጻል። አጀንዳው ደግሞ የክርስቶስ ወንጌል ነው። ወንጌሉ ኢየሱስ ስለሆነ ማለት ነው። ኢየሱስ ክርስቶስ ጌታ። ብርሃናችሁ በኢየሱስ ስም ይብራ። እንጸልያለን በኢትዮጵያ ላይ፣ ስለ ኢትዮጵያ እንጸልያለን። በጌታ በኢየሱስ ስም መንፈስ ቅዱስ በኢትዮጵያ ላይ ከዚህ ሰዓት ጀምሮ ያንተ ብርሃን ይንቀሳቀስ፣ ያንተ እጅ ይንቀሳቀስ፣ ያንተ ጣት ይንቀሳቀስ፣ ያንተ መንፈስ በኢየሱስ ስም ይንቀሳቀስ። ማንኛውም አውሎ ንፋስ፣ ኢትዮጵያን የሚፈልግ የጨለማ system አሁንም በኢየሱስ ስም እንዲፈርስ እንጸልያለን። ይሄ አዋጅ እንዲገለበጥ እንጸልያለን። ከምድሪቱ ገጽ እንዲቃጠል እንጸልያለን። ኢትዮጵያን የሚፈልግ ጥርሱን ነክሶ የወጣ ክፉ መንፈስ፣ ወዳጆቼ፣ ከዛሬ ሳምንት በፊት ነግሬያችሁ ነበር። ኢትዮጵያን በጣም በጣም ፈልጓት የወጣ spirit አለ። ምክር በኃይል እየተደረገ ነው። አንደኛ ይሄ ምክር ምንድን ነው? ኢትዮጵያን ለማናወጥ ነው። ኢትዮጵያን ለማናወጥ፣ ኢትዮጵያ ፍሬያማ እንዳትሆን ነው። ሁለተኛ ግድቡ እንዳይሰራ፣ ምንጩ በኃይል እንዳይወጣ፣ እንደውም ግድቡ ባለበት እንዲቆም ነው የጠላት system። ኢትዮጵያ በኃይል እንደምትነሳ ምዕራባውያን ያውቃሉ። በኢትዮጵያ ላይ በጣም እግዚአብሔር እንደሚሰራ ሰይጣን ያውቃል። ይሄ እንዳይሆን፣ የእግዚአብሔር እጅ እንዳይገለጽ ከምዕራባውያን ጋር ምክር ያደረጉ በኢትዮጵያ ላይ ቁጭ ያሉ ብዙ ፖለቲከኞች፣ ብዙ ሰይጣን የሚጠቀምባቸው ሰዎች ስላሉ ቅዱሳን ባላችሁበት በየትኛው ምድር ሆናችሁ እንድትጸልዩ ከዚህ በፊትም እግዚአብሔር ተናግሮኝ ይህንን መልእክት፣ እንደዚህ አይነት መልእክት ተናግሮኝ አስተላልፌ ነበር። አብራችሁ ጸለያችሁ ሁላችንም ተንበርክከን በእግዚአብሔር ፊት በጸለይን ሰዓት አዋጁ ተገለበጠ። አሁንም ቢሆን አያችሁ፣ ክብር ሲኖር ሰይጣን በኃይል ይታገላል። በኃይል እኛም እንጸልያለን፣ ምክራቸውን እናፈርሳለን። ገና እየተመካከሩ መሆኑን ነው ሳምንት እግዚአብሔር የተናገረኝ። አሁን ደግሞ ዘረኝነትን ነው አሁንም ያለኝ ጌታ፣ ሃይማኖትንም ነው ያለኝ ጌታ። ምክር እያደረጉ ነው፣ በኃይል ነው ምክር እያደረጉ ያሉ። የሚገርማችሁ በጸሎት እንደሚፈርስ ነው እግዚአብሔር የተናገረኝ። መንሰራራት እንደማይችል ነው ጌታ የተናገረኝ። ቅዱሳን በኃይል ነቅታችሁ እንድትጸልዩ በእግዚአብሔር ፍቅር አሳስባችኋል። በተንበረከካችሁ ቁጥር ሁሉ ስለ ኢትዮጵያ ጩሁ፣ ጩሁ፣ ጩሁ። ኢየሱስ ጌታ ነው። ኤርሚያስ ምዕራፍ 33 ላይ ኤርሚያስ በግዞት ቤት ሳለ የእግዚአብሔር ድምፅ ወደ ኤርሚያስ እንዲህ ሲል መጣ። ኤርሚያስ ሆይ አብልጠህ ጩህ፣ እኔም የማታውቀውን ታላቅና ኃይለኛ ነገር አደርግልሃለሁ። ኤርሚያስ ግዞት ቤት ነው፣ እስር ቤት ነው፣ የሚመች ቦታ አይደለም ያለው፣ ስፍራው አይመችም። እግዚአብሔር ግን ዘመድ ፈልግ አላለውም፣ ወዳጅ ፈልግ አላለውም። አሁን ግን እግዚአብሔር የሚለን ምንድን ነው? አብልጣችሁ ጩሁ፣ እኔም የማታውቁትን ታላቅና ኃይለኛ ነገር አደርጋለሁ። እግዚአብሔር ታላቅና ኃይለኛ ነገር ለኢትዮጵያ ያደርጋል። ኢትዮጵያን አውሬ አይበላም። በኢትዮጵያ ዙሪያ ደም ለማፍሰስ አትኩሮ የተነሳ ተኩላ አለ። ተኩላ ኢትዮጵያ ዙሪያ የተቀመጠ ተኩላ አለ። ደም ጠጪ ከምዕራባውያን ጋር እየተገናኘ ምንም አያውቁትን ወጣቶችን አመፅ የሚያስታጥቅ፣ መሳሪያ የሚያስታጥቅ፣ ትውልዱን ለማስገደል የወጣ፣ ኢትዮጵያን ለማጥፋት የወጣ፣ ቅዱሳን መንቃት አለባችሁ። እይታችሁን ክርስቶስ ላይ አድርጉ። ይሄ አዋጅ የሚፈርሰው በጸሎት ብቻ፣ በጸሎት ብቻ ነው። ስለዚህ እንጸልያለን። ይሄ አዋጅ በኢየሱስ ስም ይፈርሳል። ሃሌሉያ። ጃንታ ሪቫ ዛንታ ሴባ። የጠላትን system አሁንም እገለብጠዋለሁ። የተገለበጠ ይሁን። ማንንም የሚጠቀም፣ ስጋ ለባሽ የሚጠቀም የተኛው ውይይት በኢትዮጵያ ላይ ምክር ያደረጉ ከነ ምክራቸው ይፍረሱ። እርስ በራስ ይቦጫጨቁ፣ ሰላም ይጡ፣ ቋንቋቸው ይደበላለቅ። በጌታ በኢየሱስ ስም እንጸልያለን። ምክራቸው ይፍረስ፣ አጀንዳቸው ይቃጠል። በኢየሱስ ስም ሀሳባቸው ይበተን። ንፋስ መጥቶ ፌስታልን ጠራርጎ እንደሚሄድ፣ ቆሻሻ ጠራርጎ እንዲሄድ የእግዚአብሔር መንፈስ መጥቶ አሁን በጌታ በኢየሱስ ስም በኢትዮጵያ ላይ ያወጁትን ሁሉ እንደ ፌስታል ጠርጓቸው ይዞ ይሄድ። ይጠረጉ። መንፈሳቸውን እመታለሁ በኢየሱስ ስም። ሀሳባቸውን እገለብጣለሁ በኢየሱስ ስም። እንዳይቆሙ አዛለሁ፣ እንዳይንቀሳቀሱ ጸልያለሁ። ምክራቸው በክርስቶስ ኢየሱስ ስም ይፍረስ። መንፈስ ቅዱስ ስለመታው አከብራ በኢየሱስ ስም አሜን። ተባረኩልኝ ቅዱሳን። በዓለም ዙሪያ የሆናችሁ ይህንን መልእክት የምትሰሙ በሙሉ ሁላችሁም share share አድርጉ።
ዘመናችሁ ይባረክ። አሁን live ላይ ያላችሁ ሁላችሁም like አድርጉ። ሁላችሁም like አድርጉ። እግዚአብሔር ይባርካችሁ። አዎ፣ የእግዚአብሔርን ድምፅ ይዤ መጥቻለሁ። የእግዚአብሔር የሚናገረኝን መልእክት ይዤ መጥቻለሁ። የእግዚአብሔርን ድምፅ የሚሰማ ሰው ቅን ነው፣ ልቡ ንጹሕ የሆነ ሰው። የእግዚአብሔርን መልእክት የማይሰማ ሰው ደግሞ ትዕቢተኛ ነው፣ አመፀኛ ነው። የእግዚአብሔርን ቃል በራሱ ሊተረጉም ይፈልጋል። የእግዚአብሔርን ድምፅ በራሱ መንገድ ሊያደርገው ይፈልጋል። ይሄ አመፅ፣ ይሄ አመፅ ትዕቢት ነው። ይሄ ትዕቢት ነው። ይሄ ውድቀት ነው። ወዳጆቼ፣ ከእግዚአብሔር ጋር እንደ መጣበቅ ያለ ትልቅ ክብር የለም። አብሶ በዚህ ዘመን፣ አብሶ በዚህ ዘመን። ዛሬ እንዲህ በሚል ርዕስ ነው ማገለግላችሁ። ወደ ወይን ጠጅ አትመልከት በሚል ርዕስ አገለግላችኋል። ወይን ጠጅ እንዳትመለከቱ እህት ወንድሞች፣ የወይን ጠጅን መመልከት ከባድ ሞት ወደ ቤታችሁ ያመጣል። ወይን ጠጅ ውስጥ ምን አለ? ወይን ጠጅ ውስጥ በህይወታችሁ ውስጥ ምን ያመጣል? በህይወትሽ ውስጥ ምን ያመጣል? ዛሬ ምሳሌ ምዕራፍ 22 ላይ ያለውን ከቁጥር 31 ላይ ያለውን የእግዚአብሔር ቃል፣ ወይን ጠጅ የተመለከተ ሰው ምን ይሆናል? ምን ይሆናል? መጽሐፍ ቅዱስ ይናገራል። ስለ ወይን ጠጅ ብዙ ቦታ መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ሁላችሁም ባላችሁበት ቦታ ምሳሌ ምዕራፍ 22 ከቁጥር 31 ላይ ያለውን ክፈቱ። ከኔ ጋር የእግዚአብሔርን ቃል እናነባለን። በቃሉ አልፎ ደግሞ እግዚአብሔር ይናገረናል። ክብር ለኢየሱስ ይሁን። ወይን ጠጅ አትመልከቺ፣ ወይን ጠጅ አትመልከት። ኢየሱስ ክርስቶስ ጌታ። ሪማ ጃና ማያለባስ የጠላትን system ሁሉ እገለብጣል። እንደዚህ ይላል መጽሐፍ ቅዱስ፣ ከሴቲቱ የሚወለድ ራስህን ይቀጠቅጣል። ወዳጄ ልንገርህ፣ የእባቡን አናት የሚቀጠቅጥ መንፈስ ነው እኔ ውስጥ የገባው። እሱ ኢየሱስ እኮ ነው። እቀጠቅጥ ዘንድ፣ መርገምን እቀጠቅጥ ዘንድ፣ ኤልዛቤልን እቀጠቅጥ ዘንድ፣ ኃጢአትን እቀጠቅጥ ዘንድ ኢየሱስ ስለኔ ሞቷል፣ ተሰቅሏል። የሚቀጠቅጠው ኢየሱስ ነው አንቺ ውስጥ ያለው። ምንድን ነው ዛሬ እንዳትቀጠቅጭ power ሽን ያዝ። ዛሬ የሚመጣው ቃል እንደገና ኃይልሽን ይመልሳል። ህልምሽ ይመለሳል። ራእይሽ ይመለሳል። ጸጋሽ ይመለሳል። አሜን ነው። የሚወለድ ራስን ይቀጠቅጣል። የሚቀጠቅጥ መንፈስ ነው አንቺ ውስጥ ያለው። የሚቀጠቅጥ ጸጋ ነው አንተ ውስጥ ያለው ወዳጄ። ዛሬ ብዙዎች በኃጢአት እየተቀጠቀጡ ነው። በግልሙትና የተቀጠቀጡ ነው። በሴሰኝነት የተቀጠቀጡ ነው። ለምን? በክርስቶስ ህይወት ውስጥ ስለማይመላለሱ። በክርስቶስ ህይወት ውስጥ የማይመላለስ ሰው ሁሉ ጊዜ የሰይጣን ዱላ ነው የሚገርፈው። ቢራ የጠጣ ይመስለዋል፣ ግን በቢራ አልፎ እባብ እየቀጠቀጠ ነው፣ ዘንዶ የቀጠቀጠው። ጃታ ኪራ ይህንን መንፈስ ነው የምንገለብጠው። ከኢትዮጵያ የምንገለብጠው ይህን መንፈስ ነው። ከቤተ ክርስቲያን ላይ የምንቀጠቅጠው ይህን መንፈስ ነው። በመንፈስ ስከሩ እንጂ በወይን ጠጅ አትስከሩ ይላል። ሰካራሞችን እግዚአብሔር ይቃወማል። ይኸውላችሁ በወይን ጠጅ የሚሰክሩትን እግዚአብሔር ይቃወማል። ዛሬ ወይን ጠጅና የተለያየ መጠጥ፣ አልኮል መጠጦችን ቤተ ክርስቲያን ውስጥ ሰይጣን ጎትቶ ይዞ ገብተዋል። ጎትተን ደግሞ እናወጣዋለን። አሜን ነው። ትውልዱ ነው የሚጠቀም። አሁን ቃሉን ካነበብኩ በኋላ ወደ ቀጥታ መልእክቴ እገባለሁ። ኢየሱስ ክርስቶስ ጌታ። ሁላችሁም ምሳሌ ምዕራፍ፣ ይቅርታ፣ ምሳሌ ምዕራፍ 23 ላይ ያለውን ነው ማነብላችሁ ከቁጥር 31 ጀምሮ እንደዚህ ይላል። የወይን ጠጅ በመጠጣት ጊዜያችንን ለሚያባክኑ ነው። ከ29 ጀምረን እናነባለን። ከ29 እንጀምራለን። እንደዚህ ይላል። ዋይታ የማን ነው? ሐዘንስ የማን ነው? ጠብ የማን ነው? ብሶት የማን ነው? በከንቱ መቁሰል የማን ነው? የዓይን ቅላትስ የማን ነው? የወይን ጠጅ በመጠጣት ጊዜያቸውን የሚያባክኑ ነው። እየዞሩ ድብልቅ የሆነውን የወይን ጠጅ ለሚቀማምሱ ሰዎች ነው። መልኩ ቀይ ሆኖ በብርጭቆ ውስጥ ሲያንጸባርቅ ሰተት ብሎ በሚወርድበት ጊዜ ወደ ወይን ጠጅ ትክ ብለህ አትመልከት። በመጨረሻ እንደ እባብ ይነድፍሃል፣ እንደ እፉኝትም መርዙን ይረጫል። ዓይኖች እንግዳ ነገር ያያሉ፣ አይምሮ ይቅበዘበዛል። ይቅበዘበዛል። በባህር ላይ የተኛ፣ በመርከብ ምሰሶ ጫፍ ላይ የተጋደመ ትመስላል። አንተ መቱኝ አልተጎዳሁም፣ ደበደቡኝ አልተሰማኝም። ታዲያ ሌላ መጠጥ እንዳገኝ መቼ ነው የምነቃው ትላለህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አያችሁ፣ ወይን ጠጅ የሚጠጣ ሰው ሰላም የለውም። አይኑ ይቀላል፣ ይቅበዘበዛል። ሰው መጠጥ ሲጠጣ አንደኛ ተንኮለኛ ይሆናል፣ አመፀኛ ይሆናል። ዝሙት ብቻ ነው ህይወቱ፣ ሴተኛ ነው። የሰው ሚስት ያሳዳል፣ ዱርዬ ነው። ስለዚህ ኢየሱስ ሁል ጊዜ የሚናገረው ምንድን ነው? ከአመፀኛ ጋር እንድንተባበር አይፈቅድልንም። አመፀኞች የእግዚአብሔርን መንግስት አይወርሱ፣ ሴሰኞች የእግዚአብሔርን መንግስት አይወርሱ። መጽሐፍ ቅዱሳችን ላይ ገብታችሁ ቲቶ ምዕራፍ 1 ላይ አንብቡ። ማንም ኤጲስ ቆጶስ መሆን የሚፈልግ የአንድ ሚስት ባል መሆን አለበት። የማይሰክር መሆን አለበት። የማይጠጣ፣ የማይሰክር፣ ልጆቹ በሰፈር መልካም የሆኑ፣ መልካም ስም ያለው፣ የማይጨቃጨቅ፣ የማይከራከር፣ መልካም ስም ያለው በሙሉ አገልጋይ መሆን ይችላል። አገልጋይ ማለት ለክርስቶስ የተለየ እንጂ ወይን ጠጅ ሰፈር የሚሄድ አይደለም። የሚገርማችሁ መጽሐፍ ቅዱሳችን ጢሞቴዎስ ላይ ጳውሎስ ለጢሞቴዎስ፣ ጢሞቴዎስ ሆዱን ያመዋል። ሆዱ በጣም ስለሚታመም እንደዚህ ብሎታል፣ ጥቂት የወይን ጠጅ ጠጣ ያለው ግን ይህንን አሁን ዘመናችን ላይ ያለውን ወይን ጠጅ አይደለም። ዛሬ ላይ ያለው ወይን ጠጅ በኬሚካል ነው የሚሰራው። አልኮል አለበት፣ ያሰክራል። በእስራኤላውያን ዘመን በእያንዳንዱ ግቢ ላይ የወይን ፍሬ አለ። ይሄ የወይን ፍሬ ልክ አሁን በእኛ ዘመን ኬኔቶ እንደምንሰራው በገብስ፣ ብርዝ በማር ስኳር ተጨምሮ እንደሚሰራ እንደዛ እውቀትም ስላለው ጳውሎስ የተማረ ሰው ስለሆነ የወይን ፍሬ ያን በሚጠጣ ሰዓት ከሆዱ ላይ ያ በሽታ እንደሚነቀልለት አያችሁ። ምን እያለው ነው? እግዚአብሔር በሕክምናም ያምናል። አዎ፣ ለመድኃኒትነት ወይን እንደሚጠቅም ነው የተናገረው። ለምሳሌ አንድ ሰው ሕክምና ጋር ዶክተር ጋር ቢሄድ እግዚአብሔር ያን ዶክተር ጥበብን የሚሰጠው እግዚአብሔር ነው። ዶክተርን እግዚአብሔር አይቃወምም። አሁን አንዳንድ አገልጋዮች ከእግዚአብሔር ሳይሰሙ አኪኒንህን ጣል ይሉና የእግዚአብሔርን ጊዜ ሳይጠብቁ ሰውየው ይሞታል፣ ሴቲቷ ትሞታለች። መጀመሪያ ያ ሰው ከተፈወሰ ፈጥኖ ሄዶ ሕክምና ጋር HIV እርሱ ተፈውሷል ወይ ካንሰሩ ተፈውሷል ወረቀት ይዞ መምጣት አለበት። እውነተኛ የእግዚአብሔር power ከተገለጠ ልክ ጳውሎስ እንደዚህ ነው ያለው። ሕክምና ነው የሰጠው። ጳውሎስ የተማረ ሰው ስለሆነ ሕክምና ነው። ስከር አላለው። ለሆድ ህመም መልካም ነውና እንደ መድኃኒት በዛ ዘመን እንደ መድኃኒት ነበረ ወይንን የሚጠቀሙት። ለሆድ በሽታ፣ ለተለያየ በሽታ ይሆናል። ዛሬ ኢየሱስ በቃና ዘገሊላ ላይ ምዕራፍ 2 ላይ ወይን ጠጅ በዛ ባለቀ ጊዜ መናኛውን ኢየሱስ በኃይል በውሃ እንደቀየረ እዛ ቦታ ላይ ኢየሱስ ታላቅነቱን ገለጠ እንጂ በሚያሰክር ወይም አስክሮ የሚወረውር አይደለም ኢየሱስ ያደረገው። ሁላችሁም share አድርጉ። Like ካላደረጋችሁ ሁላችሁም like አድርጉ። ዛሬ ኢየሱስ የወይን ጠጅ መናኛ አድርጎ ነው የሰራው። እንደውም ጠጡ የሚሉ ክርስቲያኖች እየበዙ በምድራችን ላይ የቤተ ክርስቲያን መሪ የሚመስሉ ነገር ግን የራሳቸውን ስሜት ለማርካት ሲፈልጉ ሕዝብን ለማሳት የተነሱ ሐሰተኛ አስተማሪዎች እንዳሉ እንዳትዘነጉ ዛሬም ቆም ብዬ እንደ እግዚአብሔር ሴት አሳስባችኋል። የአይን መቅላት ለማን ነው? ስካር ለማን ነው? ደበደቡኝ ማለት የማን? ወይን ጠጅ ስታዩት በጠርሙዙ ላይ ያምራል ይላል፣ ያንጸባርቃል ይላል መጽሐፍ ቅዱስ። እሱን አትኩር አትመልከት። ከላይ ጀምራችሁ 23 ከ1 ብታነቡ በጣም በጣም ነው የሚገርም። የሚጠጣ ሰው ሁሌ ግልሙት ገልሟች ነው ይላል። የምትጠጣ ሴት ግልሙትና፣ ገልሟች፣ ዝሙት፣ ሴሰኝነት ወዴት ነው? ወዴት? ዛሬ ወንጌል አይሰበክም። ወንጌል ይሄ ነው ወዳጄ። ወዴት ነው ወንጌል? በአንተ ኪስ ውስጥ 50 ብር አለ ብዬ እንድነግርህ ነው እንዴ የፈለግከው? የአባትሽን ስም እንድጠራ ነው እንዴ? ይሄ ወንጌል አይደለም። ወንጌል የእግዚአብሔር ልጅ ኢየሱስን መምሰል ነው።
ወንጌል ክርስቶስ የማይቀበለውን ነገር ሁሉ መቃወም ነው። ክርስቶስን የምትገልጭበት ህይወት እንጂ ወንጌል የሚዘለልበት ህይወት አይደለም። መስከር የማን፣ መጠጣት የማን? ይሄ ለዓለም ነው ወዳጆቼ። በክርስቶስ ላሉ ይሄ አልተፈቀደም። በኢየሱስ ውስጥ ለሚመላለሱ ይሄ አውሬ መንፈስ ያለበት ነው። መጠጥ ውስጥ በጠጣ ጊዜ መዘሞት ነው የሚያምር። 50 ሴት ጋር እንድተኛ ነው የሚስብ። ዛሬ ነግራችኋል። ተጠበቁ፣ ተጠበቁ። ወደ እግዚአብሔር ህይወት እንመለስ፣ ወደ እውነቱ እንመለስ። የምትጠጡ የምትደንሱ አገልጋዮች ንስሐ እንድትገቡ እግዚአብሔር ዛሬ የሚናገረኛል። ካላችሁበት አዝቀት ውስጥ ውጡ፣ ጨለማ ውስጥ ውጡ። ምንድን ነው ያሰራችሁ? ወዴት ነው የወደቃችሁት? እግዚአብሔር ከሌለበት ሰፈር ውጡ። ዳንኪራ ቤት የምትሄዱ፣ ዳንስን በህይወታችሁ ላይ ያስገባት። እንዴት ብርሃን ውስጥ ገብተህ እንዴት ጨለማ ያምርሃል? ማታ ማታ ዳንስ ቤት ጨለማ ውስጥ የምትገኙ አገልጋዮች፣ ወንጌልን የምትሰብኩ፣ ከዛን ጨለማ ሲሆን ጭፈራ ቤት ሴሰኛ ያደረገ ስለምትጠጣ ነው። ለምንድን ነው የምትጠጣው? ለምንድን ነው የምትሰክረው? ይህንን የምታደርጉ ብዙ አሕዛቦች በእናንተ የተሰናከሉ ነው። እነሱስ አሕዛብ ስለሆኑ ስለጠጡና ስለሰከሩ ከ50 ሴት ጋር ይዘሙታል። አንተ ኢየሱስን ሰብከ ዘምረ ዳንኪራ ቤት መሄድ ማለት ምን ማለት ነው? ጭፈራ ቤት መሄድ ማለት ምን ማለት ነው? ይህንን የምታደርጉ ሰዎች እዛው ከእናንተ ጋር የሚጨፍሩ አሕዛቦች ነው መጥተው church ላይ የሚናገሩት። አብረው ከሄደነሱ ይመጣሉ እኛ ጋር አብረው ጨፍራ አብራ ጨፍራ ልትናገር ትመጣለች። አረ ወዳጄ ንቃ! የቡና ቤት ሴት ይዛ አንተ እንዴት ትጨፍራለህ? ይሄ ቀንድ ከላይ ላይ ይሰበር። ሽሻ ቤት የምትሄዱ፣ ጋንጃ የምትነፉ፣ ጫት የምትቅሙ፣ ይሄ ወንጌል ነው። እናንተ ነግሬያችኋል። እግዚአብሔር አዝኖባችኋል። በሉ በራችሁን ዝጉ። በሉ ንስሐ ግቡ። ጌታ ሊመጣ በደጅ ነው። በል መብራት ጠፍቷል፣ ተኝተሃል፣ ተኝተሃል። እነዛ ቆነጃጅቶች ኢየሱስ እየመጣ ነው ሲባል እንቅልፍ እንቅልፍ አላቸው፣ ተኙ። ዛሬ ብዙ አገልጋዮች ተኝተዋል። የት ነው የተኛኸው? ዝሙት የሰራ ነው፣ ጋንጃ የነፋ ነው፣ ሽሻ እየነፋ ነው። ምን እየሰራ ነው? አንተ የተኛው የት ነው? ጭፈራ ቤት ነው የተኛው? ወደ ነው የተኛው? እነዛ ቆነጃጅቶች እንቅልፋቸውን ተኝተዋል። ተመልሳ ስትመጣ ኢየሱስ አላቅም ይላል፣ ወንበዴ ይላል፣ ተኩላ ይልሃል። ከነ የመጣ ቡላ ነው የሚል። ኢየሱስ ከማይከብርበት ህይወት፣ ኢየሱስ ከማይከብርበት ህይወት ካልወጣ ወንጌል ባንተ ላይ አይገለጥ አይገለጥ። እነዛ ቆነጃጅቶች ሲነሱ ለካ የለም። አየህ፣ ኢየሱስ በመጣ ሰዓት ስትነሳ ባዶ ነው እቃቸው፣ መቅረዛቸው ባዶ ነው። ከዛን እነዛን ስጡኛል። አይ እኛ ያዝነው የኛ ህይወት። ለምሳሌ በእኔ ህይወት ሌላ ሰው መኖር አይችልም። እኔ መኖረው ለክርስቶስ ነው። ስለዚህ ሰላም በምትኖረው እኔም ኖራለሁ ብሎ አንድ ሰው ቢመጣ ማንም አይችልም። የኔ ህይወት የኔ ነው። እነግራችኋል። ማንም ሰው ህይወቱ በብርሃን የሚሞላው በክርስቶስ ውስጥ ሄድ። እነዚህ ቆነጃጅቶች የሚገርማችሁ ሲነሱ ለካ እንስራቸው ባዶ ነው። ገዝተው ሲመጡ ኢየሱስ ቀድሟቸው ገብቷል። ጌታ ሆይ፣ ጌታ ሆይ፣ ቅድም እዛ ወንበር ላይ ቁጭ ብዬ ነበረ፣ ቅድም ስጸልይ ነበር፣ ስዘምር ነበር። አሁን ቡና ቤት ሄጄ ነው፣ ጫት ቤት ሄጄ። እንዴ ኢየሱስ ይሄን ይቀበላል? አንተ ዘምራ ጫት ቤት እንዴት ትሄዳለህ? የሚያይ ስለጠፋ እውራን ሆነዋል። ብዙ አገልጋዮች ተኩላ ሆነዋል። ውንብድና ከየት ይጀምራል ካላችሁ፣ አገልጋይ ውንብድና እንዴት ይጀምራል ካላችሁ፣ አንደኛ ገንዘብ በመውደድ፣ ሁለተኛ ስልጣን በመውደድ፣ ሶስተኛ ደግሞ ሴሰኛ ያደርጋል። እነዚህ ነገሮች 50 ሴት እንዲወዱ ያደርጋል። ወዴት ነው ይሄ ጉዞ? ወዴት ነው? እግዚአብሔር የለበትም ይሄ ጉዞ ላይ። ቅዱሳን እንመለስ። ወንጌሉ እንደገና ይብራ። ዛሬ በምድራችን ጦርነት በዛ፣ ደም ይፋሰሳል። ዛሬ church ዳንስ ሆኗል። ተንበርክኮ የሚጸልይ ጠፍቷል። እውነተኛ ሰዎች አመፅን እያዩ ወደ ቤት እየገቡ ነው። መርገም ወደ ኢትዮጵያ የሚመጣው እውነተኛ ቅዱሳን በቤተ ክርስቲያን ውስጥ እየጠፉ ስለሆነ ነው።
የቤተ ክርስቲያን መሪዎች ራሳችሁን ቆም ብላችሁ መርምሩ። የት እንዳላችሁ መርምሩ። እኔ ዛሬ ይህን መልእክት ተናግሬ ዛሬ ብሞት ማይቆጨኝ ሴት ነኝ። ለእግዚአብሔር ጽድቅ ተነስቻለሁና ምድር ብትንቀጠቀጥ አልሰማም። ኢየሱስን ብቻ ነው የምሰማው። እነግራችኋል። የቤተ ክርስቲያን መሪዎች አመራር ውስጥ ያላችሁ እያንዳንዱ ቀጥ ብላችሁ ቁም። ነቢያቶች ቻናል ያላችሁ፣ ቻናል የሌላችሁ ትውልድ ግድ ብሏችኋል። ቤተ ክርስቲያን ውስጥ ያሉ choir ኦች የት ወድቀዋል? በጣም ከብዙ ቤተ ክርስቲያን ወጣቶች እየደወሉልኝ gay የሆኑ ወንዶች፣ ሌዝቢያን የሆኑ ሴቶች በቤተ ክርስቲያን ውስጥ የሚዘምሩ የሚያገለግሉ ናቸው። ወዴት ነው ቤተ ክርስቲያን የወደቀችው? ዛሬ እኛ ራሳችንን እንገልጣለን። ኢየሱስ ጠፍቷል ከቤቱ፣ ኢየሱስ የለም። ስም ዝርዝር ብትጠራ፣ እስከ አያት ብትጠራ፣ እስከ ቅምቅም አያት ብትጠራ ጉዳዩ አይደለም ኢየሱስ። ጉዳዩ የፈረሰው ቤት ሲሰራ፣ ኢየሱስ የሚደሰተው የወደቀው ሲነሳ። አያችሁ፣ ነቢያ የእስራኤል ቅጥር ፈርሶ በሰማ ጊዜ ምጥ እንደያዛት ሴት ነው ያለቀሰ። ተናወጠ፣ አለቀሰ። ይሄ ሰውዬ ቤቱ አልተኛ፣ ጠጅ አሳላፊ ነው። አንድ ሰው ቤቱን ሊሰራ ሲነሳ ግን ጦቢያና ሰንባልጥ ተነሱ። ዛሬ የእግዚአብሔርን እውነት ስናገር ጦቢያና ሰንባልጥ ቀንዳችሁን የምታቆም ጦቢያ ያንተን ማስረጃ አልሰማም፣ እኔ አላነብም ደብዳቤህን። እኔ የእግዚአብሔርን ቅጥር እየሰራው ነው ያለሁት። ያንተን ደብዳቤ ጦቢያ ሰንባልጥ የሆናችሁ በሴት በወንድ የመጣችሁ እኔ የእናንተን ደብዳቤ መቼ ቁጭ ብዬ ላንብብ? መቼ አገለገልኩና እኔም ደብዳቤ መቼ አነበበ? ነቢያ እኮ ቁጭ ብሎ አላነበበም። ቤቱን ነው የሰራው። አዎ ይሄ ሲነገር የሚያንቀጠቅጣችሁ እንደዚህ እንደዚህ የምትሆኑ no፣ ተመለስ፣ ንስሐ ግባ። እግዚአብሔር ንስሐ ግባ፣ ተመለስ። የፍቅር ቃል እንጂ የቁጣ ቃል አይደል። እንዳትሞት አደጋ አለ። ብዙ ብዙ አገልጋዮች ከፊታችሁ አደጋ አለ። ዝሙት ልትሰራ ትሄዳለህ፣ ገደል ትገባል። ንስሐ ግባ። እግዚአብሔር በካንሰር ይመታሃል። መኪና ላይ መኪና ይወጣል። ንስሐ ግባ። የእግዚአብሔር ቃል አፌ ውስጥ አለ። የምናገረው ይፈጸማል። ነግረሃለሁ። ወዴት ነው የሄድከው? መጥቻለሁ። የእግዚአብሔርን ድምፅ ልናገር። ለምድሪቱ መልእክት አለኝ። ለዚች ኢትዮጵያ መልእክት አለ። ለዓለም መልእክት አለ። አታስመስል፣ magic አትናገር፣ ምንም ተንኮል አትስራ፣ ህዝቡን አታታልል። ይህ ህዝብ ምንም አያውቅ ህዝብ ነው። እንደሚደረግ ወዳጄ ይነግራል። Magic ቤተ ክርስቲያን ውስጥ ገብቷል። አመፅ በዝቷል። ዘይት መሸጥ ተነጋግሮ ዘይት በየገጠሩ ሄዶ መሸጥ አመፅ። አመፀኛ ነህ አንተ፣ ትዕቢተኛ ነህ። ደረትን ነፍተሃል። እግዚአብሔር ንስሐ ግባ ይልሃል። ተጎሳቅለሃል ይላል። ተጎሳቅለሃል ይላል ጌታ። ተዋርደሃል ይላል። ራቁትህን ነህ ይልሃል። ይህንን ቃል ከየት አመጣሽ ካልከኝ ዮሐንስ ራእይ ላይ ግባና አንብብ። ዮሐንስ ራእይ ላይ ግባና አንብብ። ምዕራፍ 2 ላይ ስለዛች ቤተ ክርስቲያን ይናገራል። ወይም ለብ አላለሽም፣ ወይም ሞቅ አላልሽም፣ ወይም አልበረርሽም። ምረጥ። በርደ ብትወጣ ይሻላል። የዛን ጊዜ መጥቶ ያነሳል። ለብም አላልክም፣ አልበረርክም። አንዳንድ ክርስቲያን ዝሙት ያምርሻል፣ ኢየሱስን እያከበርሽ ሙሉ ጡትሽን ገልጠሽ ትሄጃለሽ። ማን ይናገርሻል? እንደ ሴሰኛ መጥተህ ትደንሳለህ። ማን ይናገርሃል? ወንድሜ አዎ አንተ ላይ እግዚአብሔር ብርሃን ስላለ ነው እነግርሃል። ከዚህ አመፅ ተመለስ፣ ከዚህ አመፅሽ ተመለሽ። ኢየሱስ በአንቺ ላይ ሊሰራ ይፈልጋል። ዛሬ የቤተ ክርስቲያን መሪዎች ወጣቶችን መገሰጽ ትታችኋል። ወዴት እንደሚሄዱ አትከታተሉ። ዘማሪዎች ግን ከየት እየመጡ ነው የሚዘምሩት? Church አላቸው፣ መሪ አላቸው፣ አስተማሪ አላቸው ወይስ ካሉበት ከየት እንደሚመጡ ታውቃለህ? ዘም ብሎ መጥቶ የሚዘምረው መድረኩ ያንተ ነው፣ የእግዚአብሔር ነው። መድረክ ዛሬ ለአመፀኛ ተሰጥቷል፣ ለትዕቢተኛ ተሰጥቷል፣ ለዱርዬ ተሰጥቷል። ዛሬ ተነሱ፣ ተነሱ፣ ተነስ፣ ወንጌሉን ይዘህ ተነስ። የጠፋባችሁን መብራት አብሩ። ተኝታችኋል፣ ተኝታችኋል። እንደነዛ ቆነጃጅቶች ፈጽሞ አላቃችሁም ነው የምትባሉት። እየሰበክ ነው አያውቅህም ጌታ። ተመለስ፣ ተመለስ። እየሰበክ ሴሰኝነት ያምራል። የሚገርማችሁ አንድ አገልጋይ ምን አለ? በጣም የሚገርም ነው። እየሰበከ እኔ አለ አንዷን ነው እኔ አለ እየሰበኩኝ በቃ አምረሽኝ፣ wow sexy ነሽ፣ wow ወደድኩሽ፣ wow ከአንቺ ጋር ነው በቃ ማሳለፍ። ተኩላ አመፀኛ። አንዱም እየዘመረ wow በጣም ነው ደስ የምትዩ፣ በዚህ ብርድ አንቺን ነው ማቀፍ፣ ይሄ ዱርዬ አመፅ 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 እየዘመረ አይደለም እኮ ይሄ ሰውዬ፣ ለልጅቷ ነበር እየዘመረ የነበረው። ኢየሱስ አልከበረበትም። እየሰበከ ነው ሰው አሜን ይላል። ለካ ሴክሲ ነሽ እያለ ሌላ ሴት እያደነቀ ነው። ተመለስ። ራቁትን በቪዲዮ የምትወጣ ሁላ ንስሐ ግባ፣ ንስሐ ግባ። ማሳጅ ቤት እየሄዳችሁ የምታሳልፉ ንስሐ ግቡ። አዎ steam መግባት ትችላለህ። Steam ግባ። Steam ገብተህ ታጥበህ ነው የምትወጣው። ማሳጅ ቤት ማን ነው ያለው? ራቁቷን ፓንት የምታሳይ ሴት አይደለ እንዴ? ጡቷን ከፋፍታ እኔ ምንም ነገር መሆን ገና እንደገባ ነው ፓንትን አስወልቃ የምታስተኛክ። ንስሐ ግባ። ወዴት ነው የምትገባው? ማሳጅ ምናምን እግዚአብሔር የለበትም። ቤተ ክርስቲያን ዘይት ከመሸጥ ህይወት፣ guest house ካለ ህይወት ያለው ቤተ ክርስቲያን እሱ ጌታ ያለበት ቤተ ክርስቲያን አይደለም። የለውበትም ብሎኛል ጌታ። ወደዳችሁም ጠላችሁም ይሄንን መርዝ አውጡ ከቤተ ክርስቲያን። የዛን ጊዜ ጌታ ይመጣል። የዛን ጊዜ ስም እንዴት ልጥራ አትልም፣ እንዴት ላገልግል አትልም። መንፈስ ከውስጥ አይጠፋም፣ ይሞላብሃል። አይ ትላንትና እግዚአብሔር ከዛ ምድረ በዳ ሲያስነሳ guest house ጀምረ ነው ዘይት እየሸጥክ ነው አይደለም። ሰው ያልተፈወሰውን ሰው ተፈውሷል አትበል። አጋንንት ሳይወጣለት አጋንንት ወጥቷል አትበል። መጀመሪያ አንተ ወደ ጓዳ ግባ። እግዚአብሔር ከሌለበት ሰፈር እንመለስ። ወንጌላችን ክርስቶስ ከአሮጊቶች ወሬ ራቅ ይላል መጽሐፍ ቅዱስ ሲናገር። ስጋን ለምድር ነገር ማስለመድ ለጥቂት ይጠቅማል። መንፈስን ግን ለእግዚአብሔር እውነት ማስለመድ ለአሁኑም ለሚመጣውም ዘመን ይጠቅማል። ከሚመጣው መከራ ይጠብቅሃል። ኢየሱስን እንድትቀበል ያደርጋል። ስጋን ግን ለጊዜያዊ ነገር፣ ለዝሙት፣ ለሴሰኝነት ማስለመድ ለአሁን ነው የሚጠቅም። እባብ ነው ጭንቅላት ላይ ተራመደ የሚያድረው። ለዛ ነው መጽሐፍ ቅዱስ በኃይል የሚቃወመው። መስከር የማን ነው? መጠጣት የማን ነው? ሴሰኛ ዛሬ ከቤተ ክርስቲያን መነቀል አለበት። እየሰይሰነ የሚዘምር ንስሐ ገብቶ ተቀጥቶ ወደ ቤተ ክርስቲያን እንደገና መምጣት መቀጣት አለበት። በጣም በጣም አትኩረን አትኩረን ማየት ያለብን ዘማሪዎቻችንን። ዘማሪዎቻችን የት ነው እየዋሉ ያሉት? ወዴት? ወጣት ዘማሪዎች፣ ሁሉም ዘማሪዎች ቀጥ ብለን መመርመር አለባቸው። ራሳችሁን መርምሩ። የት ነው የምትውሉት? ተኝታችኋል አይደል? የት ነው የተኛችሁት? ቤት አልጋ ላይ ነው? ዝሙት ሰፈር ነው? ሴሰኝነት ነው? ጋንጃ ቤት ነው? ጭፈራ ቤት? የት ነው የተኛችሁት? እንግዲህ ራሳችሁ መልሱን በ page ላይ መታችሁ ንገሩኝ የት እንደተኛችሁ። ጸልይላችኋል። ቀንበሩን እግዚአብሔር ከላይ ከላይ ይሰብርልሃል። ጸልይልሃል። Group አፈርሳለሁ። የአገልጋዮች group አፈርሳለሁ። Group አፈርሳለሁ በኢየሱስም። ምክር አንዱ ሲዘሙት አንደኛው የሚደግፍ ይሄን ምክር አፈርሳለሁ። ይኸው ከትልልቅ እስከ ትንንሽ ያሉትን የአገልጋዮችን group አፈርሳለሁ። Group ውስጥ የሚንቀሳቀስ ዘንዶ አይቻልም። ዘንዶ ያው እየተራመደ ያል ዘንዶ የአገልጋዮች group ይፍረስ። Group መልካም group ይጸናል፣ የኃጢአት group ይፈርሳል፣ ይፈርሳል በኢየሱስ ስም። ቤተ ክርስቲያን እንዳትነቃ ሰይጣን ክፉ group አስቀምጧል ብሎኛል ጌታ። ክፉ group፣ ኃጢአት የሚሰራበት group፣ ሴሰኝነት ያለበት group እንትና ቢዘሙት እንዳታወጣ፣ እዚሁ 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 ግን እንግደለው፣ እዚሁ እንግደለው። ከዛ መሬቱ ይቆፈራል፣ ይቀበራል። አዎ ይሄን group እናፈርሰዋለን። በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ። የጽድቅ group እንገነባለን። የህይወት group እንገነባለን። ስለ እግዚአብሔር የሚቀኑት group እንገነባ። የሚገርማችሁ ይሄ ምድር ሊይዛቸው ማይችሉ ወጣቶች የተነሱ ነው ለመታረድ፣ አንገታቸውን ሊሰው እንደ ዮሐንስ ለመታረድ የተነሱ ብዙ ወጣቶች እሳት ይዞ ተነስተዋል። እነዚህ ሲመጡ እነዚህ ተኩላዎች ይለቃሉ ይለቃል። ሳሙኤል ሲመጣ የኤሊ ልጆች፣ ኤሊም ጭንቅላቱ ተሰብሮ ነው የሞተው። አንገቱ ተሰብሮ፣ ካልተመለሳችሁ አንገታችሁ ተሰብሮ ትሞታላችሁ። አደባባይ ትዋረዳል። እግዚአብሔር በቤቱ ላይ ጨካኝ ነው። ኢየሱስ ወደ ቤቱ ሲመጣ ቤቱን የንግድ ቤት ሲያደርጉ ጅራፍ አበጀና ንግዳቸውንም እነሱ በጅራፍ በጅራፍ፣ ይኸው ዛሬ ጅራፍ አይደለም፣ በመንፈሱ ይገርፋል፣ ይመታሃል፣ ይመታል፣ ያጎሳቅልሃል።
ኩልን ግዛ፣ ተኳል። የተወሰደብህን ብርሃን እንደገና አስመልስ። ከዛ group ውጣ፣ አይጠቅምህም። ሚስትህን እቀፋት፣ ሂድ። ሚስትህን ትተህ group የገነባ ሚስት ያችን የመሰለች ሚስት ለአንተ በመከራ ሰዓት እግዚአብሔር የሰጠን ሚስት ትተህ ምን አጣ ከሷ? ምን ፈልገህ ነው? እዛ ግማት አሞራ እኮ የገማ ቦታ ነው የሚሄደው። አንተ አሞራ አይደለም ንስር ነህ። ንስር ሆነ አሞራ ሰፈር ምን ትሰራለህ? እኛ ክርስቲያኖች በንስር ነው የተጠራን። ንስር እንዴት ዝሙት ሰፈር ሄዳ? ዝሙት ማለት ከሴጣን ጋር መተኛት ማለት ነው። ልንገር፣ ፈሳሽን ሴጣን ነው የሚጠጣው። Remote፣ እኔ የቤቴን remote የፈለግኩትን ነገር መክፈት ይችላል። አንተ ፈሳሽን ያፈሰስክ ጊዜ ሴጣን እንደ remote ያንቀሳቅሳል። በ video call ይመጣብሃል። እዛም ራቁትን ያደርጋል፣ እንደፈለግክ ያደርጋል፣ ይጫወትብሃል፣ ሴሰኛ ያደርጋል። ወዳጄ ልንገር፣ ኢየሱስን ውደድ። ፈሳሽን በሄድክበት ሁሉ አታፍስሺ። ምንድን ነው አንቺ? ኢየሱስ ባል እንዲሰጥሽ ጸልይ። ምንድን ነው ራቁት መምጣት? ተመለሽ እንጂ። ቤተ ክርስቲያን ስትመጡ ሆድ እያሳያችሁ ሆድ የሚያሳይ ልብስ አትልበሱ። ታፋችሁን ክልክል ነው፣ በቃ ክልክል ነው። የጌታ ቤት ሊከበር ይገባል። ሙስሊሞችን ተመልከቱ፣ ተከናንበው የእግዚአብሔርን ቤት ስለሚፈሩ፣ አምላካቸውን ስለሚፈሩ። ኦርቶዶክሶችን ተመልከቱ፣ እንዴት ስርዓት እንደሚይዙ ቤተ ክርስቲያናቸው። የእኛ ቤተ ክርስቲያን አሁን ዳንኪራ ሆኗል፣ ዳንስ ቤት ሆኗል። ለምን የሚገስጽ የለም? መንፈስ ቅዱስ ጠፍቷል። ተመለስ፣ ንስሐ ግባ። ውበታችን ይመለስ፣ መልካችን ይመለስ። መልካችን ክርስቶስ ነው። ይህንን ስናገር የምትንቀጠቀጡ ጦቢያና ሰንባልጥ አሁንም ንስሐ ግቡ። እግዚአብሔር ከሌለበት ህይወት ውጡ። እግዚአብሔር ከማይከብርበት ህይወት ውጡ። ነህምያ ቅጥሩ በእኔ ይሰራል ሲል አሉ። እነማን? እነ ሰንባልጥ ማፍረስ ለምደዋል። በእኔ ዘመን ማፍረስ አችልም። ትፈርሳለህ ራስ ምንም እንዴት ታፈርሳል? እንዴት ማጄንያስ ከዚህ በፊት ብዙ ሰዎች እኔ ማላቃቸው ከየት እንደተፈጠሩ መልካቸው ማላቅ ከእሷ ጋር አድጌያለሁ እያሉ አመፀኛ ትዕቢተኛ በገንዘብ ተገዝቶ ይሄ ጽድቅ እንዳይገለጥ በትልልቅ አገልጋዮች በገንዘብ ተገዝቶ በሚዲያ መጥቶ ነው አይደለም፣ በሚዲያ በቻናል በምን ብትመጣ አሃ ብርሃን ሊጠፋ አይችልም። ብርሃን ይወርሳል እንጂ አይወረስም። በቢሊየን ብትገዛ እኔ ሰላም የተገዛሁት በኢየሱስ ደም ስለሆንኩ እቀጥላለሁ፣ እቀጥላለሁ። ጃንታኪ ለዛውም በዝተናል። አሁን ልንገዛ ተነስተናል። ትውልድን ልናስመልጥ ተነስተናል። ለመታረድ የተነሱት ወጣቶችን አስነስተናል። የለም ማለት ጠላት መንበርከክ። አዲስ አበባ ምድር ይሄ ወንጌል ይወርሳል። ኢትዮጵያን ይሄ ወንጌል ይወርሳል። ጽድቅ ይወርሳል። አመፀኛ መንፈስ ከቤተ ክርስቲያን ተጠርጎ ይወጣል። ትዕቢት ተጠርጎ ይወጣል። እንለይ፣ ለእግዚአብሔር እንኑር። እንዴት እንደሚኖርልሽ ታያለሽ። እንዴት እንደሚያከብርሽ ታያለሽ። እንዴት እንደሚሰራብሽ። ውበትሽ ኢየሱስ ነው። ውበትህ ኢየሱስ ነው። ውበትሽ ደምግባትሽ ክርስቶስ ነው። ቤትሽ እንዲጸና፣ ቤት እንዲጸና። አየህ፣ ጌታን አክብር። አንተ ዛሬ የምትዘሙት ከሆነ ነገ ልጆች ሁሉም ዝሙተኛ ይሆናል። አንተ ራቁትን በቪዲዮ ስትመጣ ነገ ልጅ ራቁቱን ይሄዳል። ወዳጄ፣ የምትዘራው ዘር ያድጋል። ማንም የሚዘራውን ዘር እሱን ይወርሳል። መርገም ከዘራ መርገሙን ለልጆች ነው የሚያድገው። ዛሬ አንቺ የምትዘሙቺ ከሆነ ነገ ልጆች ዝሙተኛ ይሆናል። ይሄ መርገም ነው ወዳጄ። ወንጌል ኢየሱስ ነው። ወንጌል ክርስቶስ ነው። ኢየሱስ የሌለበትን ራቁትነት ከቤተ ክርስቲያን እናውጣ። አገልግሎት በገንዘብ አይደለም። ተደራድረ በገንዘብ የምትሄድ ከሆነ አንተ ማለት ከባድ ከባድ የወንጌል ተቃራኒ ነህ። አንተ ከባድ ነጋዴ ነህ። ስለዚህ ወደ ንግድ ዓለም ብትገባ ያዋጣሃል። ተደራድረ ልትዘምር፣ ልትሰብክ፣ ልታገለግል ከምትሄድ ንግድ ሰፈር ብትሄድ በጣም ከባድ ባለሀብት ትሆናለህ። ለምን? ከወንጌል ጋር ተጣመ እየሄድክ ስለሆነ። ስለዚህ ወዳጅ ስንት ትከፍሉኛላችሁ፣ ስንት ትሰጠኛል አትበል፣ አትበል። የምትዘምሩ ደግሞ አገልጋዮች እውነት የምር ነው የምትዘምሩት? የምርህን ነው ግን የምትዘምረው? የምርሽን ነው የምትገለበጭው? አለ ህይወት፣ አለ ቅድስና፣ አለ። ኢየሱስ ህይወቱን ነው እንጂ የሚፈልገው መዝሙሩን አይደለም። እኔን ነው እንጂ የሚፈልገው። ብዘምር ለዛሬ እየዘመርኩ ቡል ሌባ ከሆንኩ ሌባ ነሽ ነው የሚለኝ። ሌብነትን ነው ህዝቡ ላይ እየረጫ ያለሁት። የምር ዘምሪ፣ የምር ዘምሪ። ሰው መንፈስ ነው ምናምን የሚሉ አስተማሪዎች ልትመለሱ ዘንድ ይገባችኋል። ሰው መንፈስ ነው አትበል። ሰው ሰው ነው። ሰው ሰው ነው። አድርሱልኝ ይህን መልእክት። ሰው መንፈስ ነው ምናምን ይሄ ስጋን እንደፈለክ ብታረግ እንዴት እናንተ የእግዚአብሔር ማደሪያ ናችሁ አይልም መጽሐፍ ቅዱስ? እናንተ የእግዚአብሔር ማደሪያ ናችሁ። ጃትሪዳ የእግዚአብሔርን ማደሪያ የዝሙት ማደሪያ ልታደርጉ የምትፈልጉ take care ካላችሁበት የራሳችሁን ስሜት ለማርካት ስትሉ ህዝቡን አታስት። ንስሐ ልትገባ ዘንድ ይገባል። ገና ዓለምን እንወርሳል። እቺ ትንሽ ቅንጣት የማትታይ በለስ ዓለምን የምትወርስናል። ተመልከት፣ ተመልከት። Share አርጋ share። ተባረኩ። እናንተ ጀግና ናችሁ። Share አርጉ፣ ለሁሉም share አርጉ። አንድ ሰው ለ20 ሰው፣ አንድ ሰው ለ10 ሰው share አርጉ። ሁላችሁም share። ወንጌል ኢየሱስ ነው። ወንጌል ክርስቶስ ነው። ወዳጅ አንተ ለወንጌል ተመርጠ አግኝተህ ነው እንድታገለግይ ተመርጠሽ አግኝተሽ ነው። ይሄ ክብር እኮ ነው። እንደዚህ አይነት ክብር አለ ወዳጄ? የለም። ይሄ ክብር ነው በቃ። አቤት መዓዛችን ኢየሱስን ስንመስል፣ አቤት ደስታችን ኢየሱስን ስንመስል። በምትጨፍርበት ጭፈራ ቤት ደርቀህ ትሞታለህ። ሺሻ የምታጨስ ድንገት ትንፋሽን ታጣል። ትንፋሽ ወዴት? ከዛን በዚህ አፍ ትዘምራለህ ወይ? በጭሱ ነው የምትሞተው። እዛ የምትነፈው ጭሱ ይገላ። አዎ ይገላ። ተመለሱ። እኔ ጌታ ሁል ጊዜ የሚናገረኝ ስለ ምድሬ፣ ስለ አገልጋዮች፣ አገልጋዮች ላይ ሁሌ አዝኛለሁ ይለኛል። ሁሌ ሁሌ አገልጋዮች አመፀኛ ናቸው ነው የሚለኝ ጌታ። አመፀኛ ናቸው፣ እግራቸውን በእኔ ላይ አንስተዋል፣ ካልተመለሱ በአደጋ መታችኋለሁ ብሎኛል። አቅበዘብዛችኋለሁ ብሎኛል። መስሎሃል፣ መስሎሃል። እግዚአብሔር እንዳያዋርድ ንስሐ ግባ። እስቲ ሁላችንም ዮሐንስ ራእይ ላይ ያለውን ምዕራፍ 2 ላይ ያለውን የእግዚአብሔርን ቃል እንመልከት። ስለነማን ስለኛ የሚናገረውን የእግዚአብሔርን ቃል እንመልከት። ዮሐንስ ራእይ ኢየሱስ ክርስቶስ ጌታ ሚቫቼና ራቫዲና ማያላባስ ኢየሱስ ዛሬ በህይወታችን አልፎ ቀንበርን በሙሉ ከህይወታችን እንዲሰብር ትፈልጋላችሁ አይደል? መውጣት ነው የምትፈልጉት? መለየት ነው አይደል የምትፈልጉት? ቃሉን እዩ። ትኩረታችሁን ማንም አገልጋይ ላይ እንዳታደርጉ። እኔ ላይ እንኳን ማንም ሰው እንዳያደርጋል። ማንም ሰው እኔ ደካማ ነኝ እኔ ደካማ ነኝ ልንገራችሁ። ማንም ሰው ትኩረቱን እኔ ላይ እንዳያደርጋል። ትኩረታችሁን ክርስቶስ ላይ አድርጉ። ግቡን ያሸነፈው ኢየሱስ ነው። ብዙ ሰዎች ትኩረታችሁን አገልጋይ ላይ አድርጋችሁ አገልጋዩ በሳተ ቁጥር እየሳታችሁ ነው። ተመለሱ፣ ተመለሱ። እግዚአብሔር በዛ ሰፈር የለም። ጄና ማራባ ዲና ማያላቦስ ዛሬ የብርሃን መንፈስ፣ የጽድቅ መንፈስ፣ የኃይል መንፈስ ያገኛቸዋል። አሜን ነው ወይ? ስንቶቻችሁ ይህንን ክብር ዛሬ ትፈልጋላችሁ? ስንቶቻችሁ ይህን ኃይል ትፈልጋላችሁ? ስንቶቻችሁ የእግዚአብሔር ጽድቅ እንዲገለጥላችሁ ትፈልጋላችሁ? ማጃዳላስ እንደዚህ ይላል። ሁላችሁም እንድታነቡ ፈልጋለሁ። ዮሐንስ ራእይ ምዕራፍ 2 ከቁጥር 18 ላይ እንዲህ ይላል። በትያጥሮን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖቹ በእሳት ቀልጦ የነጠረ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል፣ ስራን፣ ፍቅርን፣ እምነትን፣ አገልግሎትን፣ ትዕግስትን አውቃል። ደግሞ ከመጀመሪያ ስራ ይልቅ የአሁኑ እንደሚበልጥ አውቃል። ይሁን እንጂ የምነቅፍብህ ነገር አለኝ። ነቢይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃል፣ ችላ ብለሃል። ዛሬ ቤተ ክርስቲያን ኤልዛቤልን ችላ ብላለች፣ ችላ ብለሃል። ፍቅር አለ፣ መልካምነት አለ። ነገር ግን የኤልዛቤልን ስራ ቸል ብለሃል። ዮሐንስ ራእይ ምዕራፍ 2 ከቁጥር 18 ላይ ያለውን የእግዚአብሔርን ቃል ተመልከት። ዛሬ ኤልዛቤል ብዙ ቤት ገብታለች፣ ቤተ ክርስቲያን ገብታለች። መሪውም ቸል ብሏል፣ ቸል ብሏል። እንዴት እምብርቷን እያሳየች መጣ? እንዴት ወንድ ልጅ አይሰናከልም? ቂጧን እያሳየች ትመጣል። እንዴት አይሰናከልም? ኤልዛቤል እኮ ራቁቷን ወጥታለች። ዛሬ የት ነው ያለችው? Church ውስጥ ነው ያለችው። አለባበስ ሊስተካከል ይገባል። ዛሬም እናገራለሁ። አለባበሳችሁን ክርስቲያኖች አስተካክሉ። አብሶ የልጆች እናት የሆናችሁ፣ ባለትዳር የሆናችሁ፣ ትልልቅ ሴት 40 ዓመት ምናምን የሆናችሁ እንዴት ነው ክርስትና? እንደዚህ ነው ወይ? እንደዚህ ነው ወይ? ከአባቶቻችን የተቀበልነው ወንጌል ይህን ይፈቅዳል ወይ? እግዚአብሔር የሌለበትን አካሄድ ልናወግዘው ዘንድ ይገባናል። ነገ የሚወለዱ ልጆችሽ ሁሉ ኤልዛቤል ይሆናሉ። ዘርሽ ስለሆነ ያድጋል። እየዘረሽ ነው መርገም።
ይህን መልእክት እንድታደርሱልኝ እፈልጋለሁ። ቸል ተብሏል። ቤተ ክርስቲያን ቸል ብላለች። ኤልዛቤልን ቸል ብላለች። ነብይ ነኝ ብላ ገብታለች ይላል ዮሐንስ ራእይ ምዕራፍ 2 ከቁጥር 18። ነብይ ነኝ ያለችውን ኤልዛቤልን ቸል። ዛሬ ነብይ ነኝ ብለው ብዙ አገልጋይ፣ ወንድ አገልጋይ፣ ሴት አገልጋይ ብዙዎች ኤልዛቤል ሆነዋል። የኤልዛቤልን መንፈስ ተሸክመዋል። ራቁታቸውን በቪዲዮ ሰው ጸልይልኝ ሲል ራቁቱን ይሆናል። ተኩላ መንፈስ፣ ደሊላ፣ ወንጌል ይጣረሳል። ይሄን ወንጌል አይቀበል። ወንጌል ይሄ አይደለም ወዳጄ፣ ልንገር፣ ወንጌል ኢየሱስን መምሰል። ቸል ያላችሁ ጸሎት ቸል ብላችኋል። ጽድቅን ቸል ብላችኋል። ጌታን መምሰልን ቸል ብላችኋል። ሴቶች ውበታችን ሆድ በማሳየት ጡት በማሳየት አይደለም፣ ክርስቶስን በማሳየት ነው። ክርስቶስን ማሳየት ደግሞ ክርስቶስን በመምሰል ነው። ራሳችሁን ክርስቶስን ለመምሰል አለማምዱ። አንድ ሯጭ ሜዳ ላይ ሄዶ መጀመሪያ ከመሮጡ በፊት መለማመድ አለበት። ምኑን? ሩጫው እንዲያሸንፍ። ክርስትና ዛሬ በራቁትነት ታሸንፊያለሽ? ራቁትነት አይደለም ክርስትና፣ ቅድስና ነው። ክርስትና ክርስቶስን መምሰል። ወዳጆቼ ይህንን ስናገር እየተባረካችሁ ያላችሁ ዘመናችሁ ይባረክ። የእግዚአብሔርን ድምፅ የምትሰሙ ተባረኩ። እግዚአብሔር ከሌለበት ደግሞ አመፅን ተከትላችሁ የእግዚአብሔርን ድምፅ የእግዚአብሔርን ቃል በአመፅ የምትሰሙ የጦቢያና የሰንባለጥ መንፈስ አይሰራም። ይሄ ቅጥር እሳት ስለሆነ አይሰራም። መርገማችሁን ወደ ራሳችሁ መልሻል። መንፈሳችሁን ገልብጫል። በእኔ በቤቴ መርገም አይሰራም። የምታወሩት ቃላችሁ፣ የምትጽፉት ክፉ ቃል ሁሉ ወደ ራሳችሁ ሰባት እጥፍ አድርጌ መልሻለሁ። አይሰራም። መርገም በእስራኤል ላይ አይሰራም። መንፈሳችሁን መትቻለሁ። የጦቢያ መንፈስ እቃወማለሁ። እኔ አይሰራም። I received ብዬ አልቀበልም። እገለብጠዋለሁ፣ እገለብጠዋለሁ። ገና መቼ ሄድኩ እኔ? እስከ ዓለም ዳርቻ ነው እንጂ የምሄደው። ወዴት መች ጀመርኩ አገልግሎት? ኢየሱስ ይከብራል። ኢየሱስ ይከብራል። አትናወጥ። አብረን ተያይዘን እንስራ። ኑ እንያያዝ፣ እንያያዝ። ኑ ወንጌልን እንስበክ። ኢየሱስ ይግነን፣ ኢየሱስ ይታይ፣ እኛ እንሙት። እሱ ብቻ በእኛ ላይ ይግነን። ቸል ካልንበት ህይወት ውስጥ እንውጣ። ከቀዘቀዝንበት ህይወት ውስጥ እንውጣ። መቀዝቀዝ ውርደት ያመጣል። እንደገና ጭራሮን ጨምር። እንደገና ብርሃናችን እናብራ። እንደገና መጫውን ጀምር። ጴጥሮስ ኢየሱስ በባህሩ ላይ በመጣ ሰዓት እኔ ነኝ ሲላቸው አንተ ከሆንክ ጥራኝ ሲል ኢየሱስ ና ሲለው ጴጥሮስ መራመድ ጀመረ። ነገር ግን ሁኔታዎችን ነገሮችን ሲመለከት መስጠም ጀመረ። ጴጥሮስ ግን መስመጥ አልለመደም፣ መስጠም አልለመደም። ጴጥሮስ መስጠም ስላለመደ ጮኸ። ሲጮህ ኢየሱስ አወጣ። መስጠምን አትለማመዱ፣ ዝሙትን አትለማመዱ፣ ከክርስቶስ መውጣትን አትለማመዱ። ከገባችሁ መውጣት አትችሉ። አንዴ ከሰመጣችሁ አውሬ ይውጣችኋል፣ ያጠፋችኋል። እየሰመጣችሁ ያላችሁ እጃችሁ የቀረ በሉ ጩ፣ እጃችሁን ይዞ ያወጣል። ልምምድ ውስጥ ያላችሁ ጩ፣ ጌታ ያወጣችኋል። ሱስ ውስጥ ያላችሁ ጩ፣ ጌታ ያወጣችኋል። ኑ እኔም ጸልይላችኋል። እግዚአብሔር ከላያችሁ ላይ የገባባችሁን ቀንበር ይሰብራል። እንለይ እንለይ። ዛሬ magic ስብከቶች፣ magic ህይወት ይህንን ወንጌል ይጣረሰዋል። ሰው ለማስደሰት ብለህ አትስበክ። ኢየሱስን ለማስደሰት ስበክ። እንዴት ሆኜ ዛሬ ዘልዬ ህዝቡን አመድ በአመድ አረኩ ዛሬ የምትሉ ይሄ መንፈስ የተመታ ነው። ህዝቡን በመንፈስ ቅዱስ እንድታረሰርስ እንጂ አመዳም እንድታረግ ነው የተጠራው። አንተ ስትዘል ህዝቡ እየዘለለ ከላዩ ላይ ቀንበር መሰበር አለበት። ህዝቡ ማይለወጥ ከሆነ አንተ ላይ የሆነ መዥገር አለ ማለት ነው። ንቀለው። እግዚአብሔር አይከብርበት፣ እግዚአብሔር አይወድም። በዓለም ዙሪያ ያላችሁ በተለያየ ምድር ሆናችሁ ይህንን ፕሮግራም የምትከታተሉ የእግዚአብሔር ጽድቅና የእግዚአብሔር ብርሃን እንዲበራ ቸል ካልንበት ህይወት እንድንወጣ እግዚአብሔር ይፈልጋል። ወደ ወይን ጠጅ የተመለከትን ከወይን ጠጅ ህይወት እግዚአብሔር እንድትወጡ ይፈልጋል። እንደዚህ አይነት ልምምድ ውስጥ ያላችሁ እያንዳንዳችሁ እንድትመለሱ እግዚአብሔር ይፈልጋል። ተመለስ፣ ንስሐ ግባ።
ጌታ ሳይመጣ ወደ ጌታ ፊት ተመለስ፣ ተመለስ። ኢየሱስ ክርስቶስ ጌታ። ዛሬ ጸልያል። ሳታውቁ የተለያየ የኃጢአት ልምምድ ውስጥ የገባችሁ ሰዎች ሳታውቁ ቶሎ በሉ፣ አንዳንድ ቁጥር ጻፉልኝ፣ ፍጠኑ። ሳታውቁ ጸልይላችኋለሁ። ይሄ መርገም ከዚህ ቀን ጀምሮ አይከታተላችሁ። አንዳንድ ቁጥር ፍጠኑ። መውጣት እየፈለጋችሁ ነገር ግን እየሰመጣችሁ ሄዳችሁ አትፈልጉም፣ ግን መጥቶ ያሰራችሁ ይሄ እባብ ስለሆነ እጸልይላችኋል። ፍጠኑ። አንዳንድ ቁጥር ጻፉልኝ፣ ጻፍ። ማጃ ዲያላባ ጄኒ ሞሮባ ዲና ማያላባስ ዊቫስ ኤጃንታርስ እየጻፋችሁ ነው። ፈጠን ፈጠን በሉልኝ። እግዚአብሔር በህይወታችሁ ላይ ዓላማ አስቀምጦ ክብር አስቀምጦ ግን ቸል ያላችሁ፣ ጸሎት ቸል ያላችሁ፣ የደከማችሁ፣ ሳታውቁ የኃጢአት ልምምድ ውስጥ የገባችሁ፣ ሳትፈልጉ ራቁት ልብስ የምትለብሱ ሴቶች አትፍሩ። ጻፊ ጻፊ፣ እዚህ ጋር ጻፊ፣ እኔ ጸልይልሻለሁ። ጻፍ። እግዚአብሔር ነፃ ያወጣ። ጻፍ። ዘመንን እየተከተለ ያለ ነገር አለ። ጻፍ። ቶሎ ቶሎ ጻፍ። እኔ ጸልይላችኋለሁ። ሁላችሁም እየጻፋችሁ ያላችሁ እየጻፋችሁ ውሃ አዘጋጁ። Share share እያደረጋችሁ ተባረኩ። ማንኛውም ደግሞ ከዚህ በኋላ ማንኛውም በሽታ ያለባችሁ፣ እብጠት ያለባችሁ በሐኪም ማስረጃ እየደረሰኝ ነው። በማስረጃ ምን አለው እኔ በማስረጃ እየተፈወስክ ሐኪም የጻፈብህ ሄደህ ትመረምራለህ። የለም ካለ ማስረጃ ይዘህ ትመጣለህ። ከዚህ በፊት የቁርጭምጭሚት ጉልበት መሰነቃቀጥ በሽታ ያለባት ሴት በዚህ live ተጸልዮላት ዶክተር ጋር ሄዳ እንደገና የለም ተብሏል። ይህንን በ page ላይ እንለቀዋለን፣ በ page ላይ እንለቃለን። በዚህ live ነው ተጸልዮላት ውሃውን ጠጣች፣ ጠፋ። ከብዙ ህፃናት አንደበት ማያወራ ህፃን ውጭ ሀገር ጠጥቶ ህፃኑ እያወራ ነው ተብሎ ብዙ ምስክርነት ደርሶኛል። እኔ live ላይ ለመምጣት አገልግሎት እግዚአብሔር ስላበዛልኝ ትንሽ ጌታ ስለባረከኝ በብዙ ስለባረከኝ ነው። እግዚአብሔር ስሙ ይባረክ። ይሄን ያደረገ ፈጠን ፈጠን በሉ። ሳታውቁ የኃጢአት ልምምድ ውስጥ የገባችሁ አልፈልገውም የምትይ አልፈልግም፣ መለየት ነው የምፈልገው እኔ ከዚህ ኃጢአት ልምምድ ውስጥ መውጣት እፈልጋለሁ የምትይ ጻፍ ጻፍ። ጡትሽን ሁለተኛ እንዳታሳይ፣ ታፋሽን እንዳታሳይ፣ ቆንጆ ልብስ ልበሽ። በቃ ያንቺ ትዳር ያለው ጡትሽን አይቶ የሚመጣ ጡትሽ ይሄ የዝሙት መንፈስ እግዚአብሔር ከማይከብርበት ህይወት መውጣት የምትፈልጉ እግዚአብሔር ከሌለበት ህይወት መውጣት የምትፈልጉ ቶሎ ቶሎ ጻፉልኝ። ውሃችሁን ያዙ። ጸልያል። አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር እግዚአብሔር በህይወቴ ላይ ስራ፣ እግዚአብሔር በቤቴ ላይ ስራ። አልፈልግም አልፈልግም፣ የሰይጣን መጠቀሚያ መሆን አልፈልግም። ቅድም ነግሬያቸዋለሁ። አንድ ሰው ዝሙት ሲሰራ ከራሱ ካልሆነ ሰው ጋር ነው። ዝሙት ማለት ሌብነት ነው፣ ወንበዴነት ነው። ከዛን በኋላ ይኸውላችሁ ፈሳሹን ሴጣን ነው የሚወስደው፣ የእሷንም የእሱንም። ዘመኑን በሙሉ ዝሙተኛ ነው የሚሆነው ንስሐ ገብቶ ካልተመለሰ። በ video call የምትጠቀሙት የዝሙት ፊልሞች፣ የዝሙት ፊልም እየተመለከትክ ፈሳሽ የሚፈስህ እየተመለከት ይሄ ሴጣን ነው የሚጠቀመው። እውነቴን ነው የምላችሁ። እኔ እግዚአብሔር ተናግሮኝ ይህንን ጨለማ ነው የሚጠቀም። ልክ እንደ remote ነው የሚያንቀሳቅስ። ከዛን ትሰራለህ፣ በረከት የለም። ትሰሪያለሽ፣ በረከት ታገቢያለሽ፣ ትዳርሽን ያፈርሳል። አንድ ሴት ከአሜሪካ እንደውላልኝ በቅርቡ ባሌ አያውቅም አለች፣ አያውቅም አለች። ብዙ አመት ነው አንድ ወንድ አለ አለች። ከባሌ የተደበቅኩ ሄጄ ዘሙታለሁ አለች። ባሌ ግን አያውቅም። አለመዘሞት አልችልም አለች። አለመዘሞት አልችልም፣ እኔ ብዙ ልጆች ነው ያላት፣ አለመዘሞት አልችልም አለች። የእግዚአብሔር ሴት በቃ ቃል አውጪ አለች። ስጸልይ አጋንንት ላዩ ላይ አየው። ውጣ ስል vomit እያረገ ከላዩ ላይ ለቀቀ። Vomit እያረገ እባብ ነው። በህልሟ እንደገባ ነው እግዚአብሔር የተናገረኝ። ሳታውቁ አዎ፣ አንዳንዶቻችሁን እንደዚህ ይዟል። በህልማችሁ ሳታውቁ ከዘር ማንዘር በአባት ቤተሰብ ላይ ካለ መንፈሱ ይከታተላል። እናንተ ማትጸልዩ ከሆነ እናንተ በመንፈስ ቅዱስ ማትበረቱ ከሆነ የተከፈተ ቤት ውስጥ ሌባ እንደሚገባ ኃጢአት መጥቶ ይገባል። ሳታቅ ታደርገዋል። አንተ እኮ አታውቅም፣ አንቺ እኮ አታውቂም። መንፈሱ ወይም በእናትሽ ቤተሰቦች ላይ ካለ አንቺ ማትጸልይ ቀን፣ የምታጉረመርሚ ቀን፣ የምትጨነቂ ቀን መጥቶ ይገባብሻል። ሳታቂ ዝሙት ሰፈር ራስሽን ታገኛለሽ። እህቴ ወደሽ አይደለም፣ ነይ ጌታ ነፃ ያወጣሻል። ጻፊ አንድ ቁጥር ውሃ ማዘጋጁልኝ። ከአንዳንዶቻችሁ vomit ያደረገ ይወጣል። ከአንዳንዶቻችሁ በሽንት ይወጣል። ይሄንን ስጸልይላችሁ ከዚህ በፊት እንደዚህ አይነት የኃጢአት ልምምድ ውስጥ ሆናችሁ ሴጣን በእናንተ ፈሳሽ ላይ እየተጠቀመ እያሰራችሁ ከሆነ አሁን ስጸልይላችሁ በዚህ ውሃ ስትጠጡ ስሩ ይቆረጣል። ላይከተላችሁ ነው የምታመልጡት። አዎ፣ አድራሻችሁ ነው የሚቀየረው። ይሄን በግልጽ ነው እኔ የምናገረው። ድብብቅ ምናምን የለም። ወንጌል ድብብቅ አይደለም። ቀጥታ ዝሙተኛ ከሆን ዝሙት፣ ሴክስ የምሰሩ ሴክስ ይሰራሉ። ይሄንን የምሰሩትን ቀጥታ ነው የምናገረው። ለምንድን ድብቅ የማደርገው? እኔ አልደብቅም፣ እናገራለሁ። ስለዚህ የምንዘሙት በሴክስ ህይወት የታሰርክ፣ ሴክስ ሚስት እያለሽ ሌላ ጋር ምዘሙት ደሊላ የሆናችሁ ወንዶች፣ ደሊላ የሆናችሁ ሴቶች ለእናንተ ጸልያለሁ። ፈጽሞ ይለቃችኋል። ፈጽሞ ያዙ። አንዳንድ ቁጥር ጻፉ፣ ውሃችሁን ያዙ። እጸልይላችሁ በጌታ በኢየሱስ ስም። አራጄናስ በዚህ ውሃ ላይ አሁን መንፈስ ቅዱስ እሳት ይለፍ። አምነው ጽፈዋልና 5 ዓመት የቆየባቸው፣ 10 ዓመት፣ 25 ዓመት ከዛ በላይ የቆየባቸው ሰይጣን እየተጠቀመ ብዙ ነገራቸውን ለአንተ እንዳይለዩ ስጋቸው ላይ የተቀመጠ የሰይጣን በኢየሱስ ስም ቆሻሻ አሁን ያንተን ደም በሚጠጡ ሰዓት፣ በምጸልይላቸው ሰዓት vomit እያደረገ እንዲወጣ ነው ጸልያ። ነፃ እንዲወጡ ጸልያ። በጌታ በኢየሱስ ስም በዚህ ውሃ ላይ እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ፣ እሳት ይላል። ሲጠጡ ይልቀቃቸው። ሲጠጡ ፈጽሞ ነፃ ይውጡ፣ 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 ይውጡ። እሳት፣ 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 እሳት። ሃሌሉያ! የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነፃ ያወጣል። በሉና ጠጡ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነፃ ያወጣል። በሉና ጠጡት። ከላያችሁ ላይ ልብስ እንደሚወልቅ እንደዚሁ የሚወልቅ ነገር አለ። አሁን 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 እየወለቀ ይሄዳል። ከውስጥ አሁን vomit እያደረጋቸው ያሉ ሰዎች አሉ። Vomit እያደረገ እየወጣ ያለ ነገር አለ። እየለቀቀ እየወጣ ያላል። መርዝ እየለቀቀ ሲወጣል። መርዝ እየለቀቀ ሲወጣል። ጨለማ እየለቀቀ ሲወጣል። Vomit እያደረጉ ነው አንዳንድ ሰዎች በጣም vomit፣ አንዳንዱን እያላበው ነው። ከአንዳንዱ ድንገት ለቆ faint ነቅሎ ሲወድቋል። ነፃ ሲወጧል። ኢየሱስ ጌታ፣ ኢየሱስ ጌታ፣ ሃሌሉያ። ይህንን እየተመለከታችሁ ያላችሁ ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ወንድሞች እህቶች፣ ኢየሱስ ክርስቶስ ሕይወትና መንገድ ነው። ከሱ ውጪ ወደ አብ የሚያደርሰን ማንም የለም። እሱ እውነተኛ አዳኝ ነው። ስለ እኔና ስለ እናንተ የተሰቀለ በመስቀል ላይ የሞተልን ኢየሱስ የጽድቅ አምላክ ጽድቅ ነው እሱ። ወደ እሱ ስትመጡ ትጸድቃላችሁ። ሴቶች፣ ወንዶች የዘላለም ሕይወትን ታገኛላችሁ። አሁን ኢየሱስን መቀበል እፈልጋለሁ የምትሉ ድንገት እዚህ live ላይ ካላችሁ ፈጥናችሁ 2 ቁጥር አስቀምጡልኝ። እግዚአብሔር ይባርካችሁ። ባለፈው ወደ 18 የሚሆን ሰው ባለፈው ሳምንት ጌታ ኢየሱስን ተቀብለዋል። እኔ ጋም ተደውሎልኛል። ክብር ለኢየሱስ ይሁን። ዛሬም ደግሞ አሉ አምናለው። ጌታ ኢየሱስን እንደ ግል አዳኝ አድርገ መቀበል የምትፈልግ ወንድም እዚህ ጋር ካለ፣ እህት እዚህ ጋር ካለሽ ልጸልይልሽ ፈልጋለሁ። 2 2 ቁጥር እየጻፋችሁልኝ ነው። ኢየሱስ ይወዳችኋል። ኑ ኑ ወደ ኢየሱስ ኑ፣ ህይወት ነው እሱ። ኑ ኑ፣ ጌታ ይወዳችኋል። አያለሁ፣ አንድ ሰው አያለሁ። እየመጡ ነው፣ እየመጡ ነው። ቅዱሳን ለጌታ ክብር እያጨበጨባችሁ እዚህ ውስጥ ያላችሁ ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ የተቀበላችሁ በሚመጡ ሰዎች ጭብጨባችሁን አሳዩኝ። እዚህ ጋር ጭብጨባችሁን አሳዩ። ለጌታ ክብር ስጡ። ሃሌሉያ፣ ተባረኩ። ሁለት ሰው አየው። ክብር ለኢየሱስ ይሁን። እንደገና አጨብጭቡ ለጌታ ክብር። ምስጋና ይገባዋል። ይጋባ ሴጣን፣ ግራ ይጋባ። ሶስት ሰው መጥተዋል። ተባረኩልኝ፣ ተባረኩልኝ። እናንተ አምስት ሰው መጥተዋል። እግዚአብሔር ስሙ ይባረክ። በቃ ለእኛ ትርፍ ይሄ ነው እኮ፣ ለእኛ በረከት ይሄ ነው። እግዚአብሔር የሚደሰተው በዚህ ነው። የዘላለም ሕይወት ትውልድ ሲያገኝ ነው። ሃሌሉያ። ኑ ሙስሊሙ እህቶቼ፣ ኦርቶዶክስ እህቶቼ፣ በተለያየ መንገድ በሃይማኖት ስርዓት ውስጥ የሆናችሁ ኢየሱስ ሕይወትና መንገድ ነው። ከሱ ውጪ ሕይወት የለም፣ መንገድ የለም። ሃሌሉያ። እኛ የምንሰግደው ለአማልክት ሳይሆን ለክርስቶስ ነው። ስድስት ሰው ወደ ጌታ መጥተዋል። ተባረኩ፣ ተባረኩ። ጌታ ኢየሱስ ይባረክ። Wow! እልልታ አምጡ፣ ጭብጨባ አምጡ። ቅዱሳን እልልታችሁን እዚህ ጋር አሳዩ። ጭብጨባ ለጌታ አምጡ። ተባረክ ኢየሱስ ስም ይባረክ። ሃሌሉያ። ቅዱሳን አመስግኑ፣ አመስግኑ ጌታን። ኑ ጌታ ኢየሱስ ይወዳችኋል። ይሄ ኢየሱስ ወስን ወንድሜ ወስን። የመዳን ቀን ዛሬ ነው ይላል መጽሐፍ ቅዱስ። ነገ ነው አይልም፣ በኋላ ነው አይልም። የመዳን ቀን አሁን ነው። መቼ? አሁን። አሁን የተቀመጥክበት ሰዓት የምትድንበት ሰዓት ነው፣ የምታመልጥበት ሰዓት። መዳን ደግሞ በሌላ በማንም የለም። እንድንድንበት የተሰጠን ከስሞች ሁሉ በላይ የሆነ ስም የኢየሱስ ስም ነው። ሃሌሉያ! እንድንድንበት እንድናመልጥበት ከኃጢአት ያስመልጣል። ይህ ስም ስትኖርበት ከዓለም ያስመልጣል፣ ከጨለማ እስራት ያስመልጣል። ሃሌሉያ! ከእስራት ያስመልጣል። ሰባት ሰው መጥቷል። አክብሩ ጌታን፣ ጌታን አክብሩ። ሃሌሉያ! ተባረኩ፣ ተባረኩ ቅዱሳን። እግዚአብሔር በዚህ page አልፎ ብዙ ታምራት እየሰራ ነው። የዚህ ቤተ ክርስቲያን አካል የሆናችሁ፣ አሁን እየተካፈላችሁ የሆናችሁ እናንተ አካል ናችሁ። ማንም በቤተ ክርስቲያን አካል ያልሆነ የለም። ሁሉም አካል ነው። ስለዚህ የአንዱን ድካም ተመለስ በማለት፣ ንስሐ ግባ በማለት ከአካልነት የወጣውን ወደ ክርስቶስ እንመልሰዋለን። አሜን ነው ወይ? ሃሌሉያ። አባል የለም፣ ሁሉም አካል ነው። አሜን ነው ወይ? ጃን ትሬቫ ጃና ማራባዲናማስ። ኑ ወደ ኢየሱስ ኑ፣ ኑ። ኢየሱስ ይወዳችኋል። ክብር ለኢየሱስ ይሁን። አሁን ወደ ጌታ የመጣችሁ ወንድሞች እህቶች ባላችሁበት ቀኝ እጃችሁን ከፍ አድርጉና እኔ ምለውን ትላላችሁ። ከዛ በኋላ በ page ላይ መታችሁ ጌታ ኢየሱስን አሁን የተቀበልኩ አዲስ አማኝ ነኝ እያላችሁ ታሳውቁኛላችሁ ማለት ነው። በጽሁፍ ብዙ ሰው ስለሚጽፍ በዛ ነው ምልክቱን ማቀው። ስምንት ሰው፣ ስምንት ሰው መጥቷል። ጌታ ኢየሱስ ስሙ ይባረክ። በቃ በሰማይ ደስታ ይሄ ነው። በቃ ሌላ ደስታ የለም። እግዚአብሔር ስሙ ይባረክ። ሁላችሁም ቀኝ እጃችሁን ከፍ አድርጉ። አሁን ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ ለመቀበል የመጣችሁ ስምንታችሁም ቀኝ እጃችሁን ከፍ አድርጉና እኔ የምለውን በቤታችሁ በተቀመጣችሁበት ቦታ ሁሉ በሉ ከኔ ጋር። ጌታ ሆይ፣ ዛሬ ስለጠራኸኝ አመሰግንሃለሁ። ከሞት ወደ ህይወት እንዳመልጥ ህይወትህን ለእኔ ዛሬ ስለገለጥክ አመሰግናለሁ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። አንተን የግል አዳኝ አድርጌ እቀበላለሁ። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አሜን፣ አሜን። በኢየሱስ ስም እጸልይላችኋለሁ። መንፈስ ቅዱስ ዘመናቸውን እንድትቆጣጠር እጸልያለሁ። ህይወታቸውን የሚፈልግ ማንኛውም መርገም ይሰበር፣ ጨለማ ይሰበር። ስላስመለጥካቸው ተባረክ። በኢየሱስ ስም አሜን። አሁን ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ የተቀበላችሁ በተለያየ ዓለም ያላችሁ ባላችሁበት ከተማ በቤተ ክርስቲያን ሄዳችሁ እንድትያዙ ደህንነት ትምህርት፣ ደቀ መዛሙርትም ትምህርት ከደህንነት ትምህርት በኋላ ትማራላችሁ። ሄዳችሁ ለቤተ ክርስቲያን መሪ እንድታሳውቁ በአቅራቢያችሁ ላለ ቤተ ክርስቲያን ሄዳችሁ እንድትማሩ አቤተ ክርስቲያንም ቃለ ሕይወትም ሙሉ ወንጌልም church የሕይወት ብርሃንም church እየሄዳችሁ ተመዝግባችሁ እንድትማሩ በእግዚአብሔር ፍቅር አሳስባችኋለሁ። በጣም እወዳችኋለሁ። መታችሁ በ page ላይ አሁን ጌታን የተቀበልኩት ሴት ነኝ ወንድምሽ ነኝ እያላችሁ እንድትጽፉልኝ አሳስባችኋል። የፊታችን ማክሰኞ ሰገን ህንፃ ስር ጎላጎል ፎቅ ፊት ለፊት 22 ፕሮግራም ስላለን ሁላችሁም እንድትገኙ በእግዚአብሔር ፍቅር አሳስባችኋል። እንድጸልይላችሁ የታመማችሁ በተለያየ case ውስጥ ለታሰራችሁ በዚህ በጻፍኩት ዋትሳፕ ደውላችሁ አግኙኝ። አዎ ከላይ ጽፌላችኋለሁ። አግኙኝ፣ እጸልይላችኋለሁ። በተለያየ ምድር ያላችሁ ምንም አይነት case ህመም ውስጥ ያላችሁ እጸልይላችኋለሁ። ሄዳችሁ ትመረመራላችሁ። መረጃችሁን እስኪመጣ ድረስ አላቀርባችሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ሲፈውስ የእውነት ነው፣ fake አይፈውስም። ህይወት አምላክ ስለሆነ እውነተኛ አባት ስለሆነ ይህንን አገልግሎት በተለያየ ምድር ሆናችሁ መደገፍ ለምትፈልጉ አሁን ያለነው የሆነ አዳራሽ ላይ ነው። ከዛ አዳራሽ ግን ሰፊ አዳራሽ መያዝ እንፈልጋለን ቅዱሳን። አሁን ግን ያን ቦታ እየያዝን ነው ያለነው። በዚህ ቦታ ላይ speaker ያስፈልገናል፣ sound system ኦች ያስፈልጉናል፣ ወንበሮች ያስፈልጉናል። እናንተ ደግሞ የቤተ ክርስቲያን አካል ስለሆናችሁ የዚህ ራዕይ ደጋፊዎች ስለሆናችሁ ያላችሁን ካላችሁ እግዚአብሔር ከረዳችሁ ነገር በሙሉ account ከላይ አስቀምጫለሁ። እኔ እንዳይላችሁ ሌላ ሰው እንዳይላችሁ ሳይሆን እግዚአብሔር ስራውን እሰራለሁ ስራዬን ይሰራል እያላችሁ አስገቡ። እግዚአብሔር ስራችሁን ይሰራል። የቻላችሁት ከላይ ሙሴ ሰይፉ የሚል አለ፣ account አስቀምጫለሁ። እግዚአብሔር የረዳችሁን በሙሉ አድርጉ። ወይም በዋትሳፕ ገብታችሁ በውስጥ መስመር እኔ ማግኘት የምትፈልጉ በዚሁ ልታገኙ ትችላላችሁ ማለት ነው። ከዚህ ቤተ ክርስቲያን አጠገብ ቆማለሁ። ይሄ ቤተ ክርስቲያን መስፋት የኔ መስፋት ነው። ነገ ለልጆቼ እረፍት ነው።
ለቤተሰቦቼም እረፍት ነው የምትሉ በተለያየ አገር ያላችሁ፣ በኢትዮጵያ፣ ከኢትዮጵያ ውጭ ያላችሁ፣ በዓለም ዙሪያ ያላችሁ እህቶቼ፣ ወንድሞቼ እያንዳንዳችሁ ይህን ቤተ ክርስቲያን ለመስራት እጃችሁን አንሱ። ኢያሱ ከእስራኤል ጋር በሚዋጋ ጊዜ የእስራኤል ሕዝብ የኢያሱን እጅ ከፍ ባደረጉ ጊዜ ያሸንፍ ነበረ፣ ባወረዱ ጊዜ ግን ይሸነፍ ነበረ። እናንተ እጃችሁን ስታነሱ እኛም እንቀጥላለን በኃይል። ስለዚህ እናንተ እጃችሁን አንሱ። በብራችሁ ወንጌልን ስሩ፣ በእውቀታችሁ ወንጌልን ስሩ። በአዲስ አበባ ውስጥ ያላችሁ ወጣቶች፣ በእምነታችሁ የደከማችሁ፣ በጸሎት የደከማችሁ እንፈልጋችኋለን። እናንተንም ከእኛ ጋር እንድታገለግሉ ብርሃናችሁ እንዲበራ አብረን ተነስተን ምድሪቱን እንወርሳለን። ሴት ወንድሞቼ እያንዳንዳችሁ ምንም አይነት case ውስጥ ሁኑ፣ ኢየሱስ ያወጣችኋል። ኑ፣ በጣም ጌታ ይወዳችኋል። ከእናንተ ጋር ነው የምንሰራው። የደከማችሁ ከእናንተ ጋር እንሰራለን። በእናንተ ውስጥ ከባድ ብርሃን አለ። እናንተ ውስጥ ከባድ ኃይል አለ። እግዚአብሔር ስሙ ይባረክ። የምትታመሙ ቅድም እንደነገርኳችሁ በምንም አይነት case ውስጥ ያላችሁ ሰዎች በዚህ ቁጥር ገብታችሁ አግኙኝ ማለት ነው። አግኙኝ፣ ጸልይላችኋለሁ። ይህንን ቤተክርስቲያን መደገፍ የምትፈልጉ በሙሉ፣ እግዚአብሔር ጽድቃችን ቤተክርስቲያን መደገፍ የምትፈልጉ ከላይ አስቀምጫለሁ account፣ ሙሴ ሰይፉ ይላል። ደግሜ ይናገራለሁ። ንግድ ባንክ ነው። እየገባችሁ ካስገባችሁም በኋላ መደወል ትችላላችሁ። አሁንም በዚህ ሰዓት መደወል ትችላላችሁ። እግዚአብሔር ዘመናችሁን ይባርክ፣ ዝራሻችሁ ይባረክ። በጌታ በኢየሱስ ስም ማንኛውም የሰይጣን ወጥመድ እንዳይሰራባችሁ ጸለይኩላችሁ፣ እንዳይከናወንባችሁ በኢየሱስ ስም ጸለይኩላችሁ። የእግዚአብሔር የክብር ብርሃን ይሸፍናችሁ። ማክሰኞ 22 ሰገን ህንፃ ስር ጎላጎል ፎቅ ፊት ለፊት ሁላችሁ መታችሁ ከጠዋቱ ከ3 ሰዓት እስከ 9 ሰዓት የሚቆይ ፕሮግራም አለ። ይህንን ፕሮግራም ተካፈሉ። እግዚአብሔር ይባርካችሁ። ከዚህ ሰዓት በኋላ ስልክ ማንሳት ትችላለሁ፣ መደወል ትችላላችሁ። ከጎናችሁ እንቆማለን የምትሉ በሙሉ ደውሉልን። ሻሎም፣ ተባረኩልኝ። በዚሁ ስልክ ዋትሳፕ አለ። ተባረኩ። ሻሎም።